እስቲ አንድ የሆነ የ aviation fact ልንገራችሁ። እዚህ ምስል ላይ እንደምታዩት አንድ አውሮፕላን መሬት ላይ እያለ የሚያወጣው energy entirely flight ላይ ከሚያወጣው energy በጣም በጣም የበለጠ ነው። ምክንያቱም መጀመሪያ ከመሬት ከፍ ለማለት 100% energy ውን የሚጠቀመው ከመሬት ትንሽዬ ከፍታ ለማግኘት ሲል፣ so አንዴ ይሄ ስራ ከተሰራ፣ የሚፈልግበት ቦታ ላይ ከደረሰ ከዛ በኋላ ምንም አይነት energy መጠቀም አያስፈልገውም እንደ መጀመሪያው ማለት ነው። ምናልባትም ከግማሽ በታች የሆነ energy ተጠቅሞ የፈለገበት ቦታ መሄድ ይችላል። በጣም ደግሞ ያስገረመኝ ነገር ምንድን ነው? ምናልባት ይሄ አውሮፕላን engine ኦቹ fail ቢያደርጉ ወይም ደግሞ ባይሰሩ፣ መሀል ላይ ቢበላሹ 110 ኪሎ ሜትር ምናልባትም ከዛ በላይ ያለምንም engine ሲነሳ ይዞት በመጣው power ተጠቅሞ የፈለገበት ቦታ ለ110 ኪሎ ሜትር መጓዝ ይችላል በሰማይ ላይ። ስራው ያለቀው መሬት ላይ ነው ማለት ነው። ወሳኙ ስራ፣ focused energy የሚፈልገው ስራ መሬት ላይ ነው ያለቀው ማለት ነው። ከዛ በኋላ ያንን energy መጠቀም አያስፈልገውም። በትንሽ energy የሚፈልግበት ቦታ መሄድ ይችላል። ይህንን ምሳሌ ለምንድን ነው መጠቀም የፈለግኩት? አሁን ያቀረብኩላችሁ ምሳሌ ከ forex business ጋር ወይም trading business ጋር በጣም ይመሳሰላል። ማንኛውንም business፣ startup business ስትጀምሩ ምናልባት focus energy ያችሁ 100% ካላረጋችሁ ትንሽዬ እንኳን ለውጥ ላታዩ ትችላላችሁ። So 100% focus ማድረግ ይኖርባችኋል፣ ትንሽዬ ከፍታ ከፍ ለማለት ማለት ነው። ከዛ በኋላ በጣም በሚገርም ሁኔታ ልክ እንደዚህ አውሮፕላን አንዴ ከፍ ካላችሁ በኋላ ከዛ system ኦች ሁሉ በራሳቸው መስራት ይጀምራሉ። ምንም አይነት energy እንደ በፊት ላታወጡ ትችላላችሁ። መጀመሪያ ግን ያስፈልጋችሁ ምናልባት ስትጀምሩ ሁሉ ነገር ራሳችሁ ነው የምትሰሩት። ከሰው ጋር መገናኘት፣ communication ላይ ሁሉም ውስጥ ራሳችሁ ናችሁ የምትገቡት። ሁሉም ውስጥ ሰው አይሰራላችሁም። 100% focus energy ያችሁን አንዴ ካወጣችሁ በኋላ ከዛ በኋላ system ኡ በራሱ automated ሆኖ በራሱ መስራት ይጀምራል። መጨነቅ የሌለባችሁን ነገር በገንዘባችሁ fix ታደርጋላችሁ። ሰዎችን ትቀጥራላችሁ። ነገሮች በራሳቸው መሄድ ይጀምራሉ። Control ማድረግ ብቻ ነው የእናንተ ፋንታ። እስቲ ይህንን diagram ደግሞ ላሳያችሁ። ይህ diagram የእናንተን problem expectation እና reality ውን ነው የሚያሳየው። So ለምሳሌ አንድ ሰው አለ፣ የሆነን ስራ ከፊት ለፊቱ ያለን problem ሊሆን ይችላል፣ fix መደረግ ያለበትን ስራ ወይም problem ከሩቅ ስታዩት፣ ፊት ለፊታችሁ ያለውን ችግር ስታዩት ለእናንተ የሚታየው ስራውን ሳትጀምሩት ማለት ነው የሚታየው ልክ እንደዚህ እንደ ትልቁ ድንጋይ ነው። በጣም ትልቅ ከእናንተ በላይ ነው ችግሩ የሚመስላችሁ። So once dare አድርጋችሁ dive ከገባችሁ በኋላ እና fix አደርገዋለሁ ብላችሁ በራሳችሁ ተማምናችሁ ስራውን ስትጀምሩት problem ኡን ስታዩት ምናልባት የምታገኙት ከእናንተ በጣም በጣም ትንሽ ሆኖ ምናልባትም ትንሽዬ ድንጋይ ሆኖ ነው የምታዩት፣ ልክ እዚህ ምስሉ ላይ እንዳለው ማለት ነው። So ችግራችሁ expect የምታደርጉትና reality ው አንድ አይደለም፣ በጣም ትልቅ ነው ከ reality ው መጀመሪያ ሳትገቡበት ማለት ነው። So የትኛውንም problem ፊት ለፊታችሁ ካለ just ግቡና እዩት፣ የምታገኙት በጣም ትንሽ ሆኖ ነው። ከእናንተ በጣም ትንሽ ነው ያ problem። So ቀርበን ካላየናቸው የትኛውም problem ኦች በጣም የተለያዩ ናቸው እኛ ከምንጠብቀው ማለት ነው። ሰዎች የተለያየ የ goal setting ወይም ደግሞ እቅድ ሊኖራቸው ይችላል። ግባቸውን የሚያሳኩበት የተለያየ method ሊኖራቸው ይችላል። So trading ም ግብ ማስቀመጥ ካለብን ስራዎች ወይም ቢዝነሶች ውስጥ አንዱ ነው። So ግብ ካሌለን trading ላይ ትንሽ ይከብዳል። ምክንያቱም ወዴት እንደምንሄድ ላናቅ እንችላለን፣ መሀል ላይ ልንጠፋ እንችላለን ማለት ነው። So ማንኛውም ሰው trading ላይ አሪፍ የሆነ journey እንዲኖረው እና successful የሆነ trader ለመሆን trading goal ማስቀመጥ አለበት። ይሄ ግዴታ ነው። Effective የሆነውን አንድ goal setting ላሳያችሁ። So top 20 ብላችሁ የምታስቡትን ወይም ደግሞ በ priority ቅደም ተከተሉን አስቀምጣችሁላቸው 20 ጎሎችን ታስቀምጣላችሁ ወደታች ማለት ነው። ከዛ 20 ጎል ውስጥ ደግሞ በጣም top ብላችሁ የምታስቀምጡት ከ1 እስከ 5 ያሉትን pick አድርጋችሁ ታወጣላችሁ። የተቀሩት ደግሞ 15ቱ እነሱን erase ታደርጋላችሁ። So top five ብላችሁ priority ሰጥታችሁ ያስቀመጣችሁትን ጎል እነሱ ላይ focus ማድረግ አለባችሁ ማለት ነው። So እስቲ አንድ trader ወይም አንድ ሰው ሶስት annual goal ኦች ወይም ደግሞ የአመት ጎሎች አሉት ብለን እናስብ። ምክንያቱም ሶስት ጎሎች ካላችሁ ይበቃል በዚህኛው ዓመት የምታደርጓቸውን ማለት ነው። So እነኛን ለአንድ ዓመት በአንድ ዓመት ውስጥ ማሳካት የምትፈልጉትን goal ኦች በ season ክፈሉት። So የአመቱን ጎል በሶስት quarter ከፋፍላችሁ አስቀምጡት። So እነኛ quarter ውስጥ ደግሞ እያንዳንዳቸው ውስጥ ወራቶች አሉ። So እነዛ ወራት ውስጥ ሶስት ሶስት ጎል አስቀምጡ። ሶስት ጎሎች፣ እነኝህን ሶስት ጎሎች ስታደርጉ ነው እነኚህ quarter ኦች የሚሟሉት ማለት ነው። እነኛን ሶስት goal ኦች achieve ስታደርጉ ነው ለዛኛው ጎል የምትበቁት ማለት ነው። So እነኝህን ወራት ደግሞ እነኛ ወራት ውስጥ ደግሞ ሳምንታት አሉ አይደለ? እነዛን ሳምንት ደግሞ ሶስት ሶስት ጎሎች አስቀምጡባቸው። እነኝህን ሶስት ጎሎች ስታሳኩ quarter ኣችሁ ይሳካል ማለት ነው። እዛ week ውስጥ ደግሞ ቀናት አሉ። በእያንዳንዱ ቀን የምትሰሯቸው ሶስት ስራዎች list አውጥታችሁ ጠዋት ስትነሱ የምትሰሩትን ሶስት ስራዎች አውጡ ማለት ነው። So አሁን ይህን ማድረግ ለምን አስፈለገ? ዛሬ የምትሰሩት ስራ ከአመት በኋላ achieve ለምታደርጉት ጎል ቀጥተኛ ግንኙነት አለው ማለት ነው። So ዛሬ የምትሰሩት ስራ ለሳምንታችሁ ግብ ነው ማለት ነው። So ሳምንታዊ ግብ አላችሁ። እነኛን ሶስት ሳምንታዊ ግቦች ዛሬ ላይ በእያንዳንዱ ቀን ትሰራላችሁ። በእያንዳንዱ ቀን እየሰራችሁ achieve ታደርጋላችሁ። So ይሄኛውን ሳምንት achieve ስታደርጉ በዚህ ወራት ውስጥ ያሉትን ሳምንቶች በጥቅሉ achieve ካደረጋችሁ የ quarter ኡን goal achieve ታደርጋላችሁ ማለት ነው። So ያንን quarter goal achieve ስታደርጉ ነው yearly ወይም ደግሞ annual goal ኣችሁ achieve የሚሆነው ማለት ነው። So break down ማድረግ ያስፈልጋል ማለት ነው። So እዚህ ጋር እንደምታዩት አንድ ሰው ጎል አለው። ነገር ግን goal ኡ break down ስላልሆነ ምን ያህል confused እንደሚሆን ታውቁታላችሁ። ምክንያቱም በጣም ትልቅና ከባድ ሊሆንባችሁ ይችላል። ምክንያቱም አሁን ካላችሁበትና ጎላችሁ ያለበት ቦታ በጣም የተራራቀ ስለሆነ ማለት ነው። So አእምሯችን ደግሞ በተፈጥሮ በጣም ሩቅ የሆኑ ነገሮች ላይ depend መሆን ይከብዳል። ስለዚህ ያንን ነገር break down ማድረግ አለባችሁ ማለት ነው። So break down ካረጋችሁት በኋላ እንደዚህ ወደ ላይ ከፋፍላችሁ እነኛ break down ያደረጋችሁትን ነገር ደግሞ list አውጥታችሁ አንድ በአንድ check እያረጋችሁ እየሰራችሁ ስትመጡ ነው ላይኛው ደረጃ ላይ የምትወጡት ማለት ነው። So ይሄ diagram የሚያሳየው goal ኣችሁን በ partition መከፋፈል እና ከዛ እነሱን ወደ ተግባር በመቀየር እንዴት achieve ማድረግ እንደምትችሉ የሚያሳይ ነው ማለት ነው። So የመጀመሪያው goal setting ላይ የሚያስፈልገው ነገር ምንድን ነው? Decide what you want to achieve፣ ምንድን ነው ማሳካት የምንፈልገው የሚለው ማወቅ አለብን። So የምታሳኩትን ነገር ቅድም እንዳየነው list አድርጋችሁ ማውጣት አለባችሁ ማለት ነው። So የምታሳኩትን ነገር ካወቃችሁ በኋላ ሁለተኛው ነገር ምንድን ነው? የሆነ path follow ማድረግ አለባችሁ። እናንተ follow የምታደርጉበት ወይም ደግሞ ከ line እንዳትወጡ የምትፈልጉበት ቦታ እንድትደርሱ የሚያደርግ ዲዛይን የተደረገ path ያስፈልጋችኋል ማለት ነው። ቅድም እንዳየነው so ያንን path መከተል አለባችሁ ማለት ነው። ሌላኛው ደግሞ ምንድን ነው? በየቀኑ የተሻለ ሰው መሆን ወይም ደግሞ ትናንት ካደረጋችሁት በ quality አንጻር የተሻለ ስራ የምትሰሩበትን system መፍጠር አለባችሁ ማለት ነው። በፊት ባየነው path ውስጥ ማለት ነው። So ሳምንታዊ እቅድ አላችሁ። እዛ ሳምንት ውስጥ ቀናት አሉ። እነዛ ቀናት ውስጥ ደግሞ ሶስት priority task ኦች አሉ። ጠዋት ተነስታችሁ የምታደርጓቸው፣ ጊዜያችሁ በዛ የታጠረ ይሆናል። ሁሌ እነኛን መስራታችሁን check የምታደርጉት ማለት ነው። ሁልጊዜ ስንጀምር በቃ higher standard ላይ መጀመር አይጠበቅብን፣ በምንችለው እንጀምራለን ማለት ነው። በምንችለው ከጀመርን በኋላ ያችኛዋን ነገር ከዛሬ ነገ በማሻሻል የቀናችሁን ግብ የምታሳኩበትን quality እየጨመራችሁ ስትሄዱ ሙሉ አመታዊ እቅዳችሁ እንዳሰባችሁት ይሆናል ማለት ነው። So incrementally improve መሆናችሁን check ማድረግ አለባችሁ። ያን ለማድረግ ደግሞ system መገንባት አለባችሁ ማለት ነው። So plan ሊሆን ይችላል፣ ጆርናል ማድረግ ሊሆን ይችላል። እየጻፋችሁ ከትናንት ዛሬ መሻላችሁን assess የምታደርጉበት system መገንባት አለበት ማለት ነው። ይሄ ሁሉ system ደግሞ የሚሆነው path ኣችሁ ላይ ወይም ደግሞ በገነባችሁት pattern ላይ፣ ቅድም ባሳየኋችሁ በተከፋፈለው አመታዊ፣ quarter፣ ከዛ months ምናምን እያለን በከፈልነው pattern ውስጥ ነው ይሄ ሁሉ system የሚሄደው ማለት ነው። ዋናው ነገር ምንድን ነው? እያንዳንዱን ስራ መስራት ነው። እያንዳንዱን ስራ ማድረግ ነው። ማቆም የለባችሁም። So የሰራችሁት ያላችሁ ስራ መስራት እስካላቆመ ድረስ እናንተ በፍጹም እንዳታቆሙ። ምክንያቱም እያንዳንዱ ስራ መጀመሪያ ስንነሳ እንዳወራነው it takes time፣ ጊዜ ይፈጃል። So ያንን ነገር ለውጥ ወዲያው ሳትጠብቁ እስከ መጨረሻው እስኪሰራ ድረስ በትዕግስት መሄድ፣ በዛ process ውስጥ ደግሞ ራሳችሁን ማመን፣ በራሳችሁ መተማመን አለባችሁ። Trust yourself። የመጨረሻው result ኡ ማይመጣበት ሁኔታ የለም፣ ይመጣል። So outcome ኡን enjoy ማድረግ፣ ከዛ ለሌሎች ፕላኖች፣ ለሌሎች ግቦች እንደ አዲስ repeat ይህንን ማድረግ ብቻ ነው። ይህ ማንኛውንም ግብ የምታሳኩበት step ነው ማለት ነው። እሺ፣ deadlines። So deadline በጣም አስፈላጊ ነው። ምክንያቱም deadlines ለ goal ኣችሁ በጣም ትልቅ motivate ናቸው። ፊት ለፊት ላይ ቀን ገደብ ብታስቀምጡ፣ የዛሬ ዓመት እዚህ ደረጃ ላይ ደርሳለሁ፣ እንደዚህ አይነት ነገር ይኖረኛል ምናምን ብላችሁ ብታስቀምጡና ሁልጊዜ ያንን ቀን ስታዩት፣ ቀነ ገደብ ስታዩት motivate ነው የሚያደርጋችሁ፣ ተነስታችሁ እንድትሰሩ ያደርጋችኋል። አያስፈልጋችሁም ሌላ motivation። ያው ጊዜው እየሄደ በመጣ ቁጥር መስራት ያለባችሁን ራሳችሁ አእምሯችሁ ይነግራችኋል። ይሄን ያህል ሰርቻለሁ፣ ይሄን ያህል አልጨረስኩም ምናምን የሚባለውን ነገር ራሱ calculate ያደርጋል ማለት ነው። But ጥሩ ነገርም እንዳለው ሆኖ በ negative side ደግሞ ምን ሊሆንባችሁ ይችላል? የሆነ massive pressure ነው እናንተ ላይ ሊያመጣባችሁ ይችላል፣ ወይም ጫና ሊያመጣባችሁ ይችላል። ላያችሁ ላይ expectation በጣም እንድታደርጉ እንድትጥሉ ያደርጋችኋል ማለት ነው። So deadlines በአጠቃላይ በጥቅሉ ጥሩ ነገርም አለው፣ ደግሞ negative side ም አለው። Deadline ማስቀመጣችሁ እንደየሰው ይለያያል። So deadline ማስቀመጥ የሚመቸው ሰው ካለ ያስቀምጥ። ምክንያቱም deadline እንዳወራነው clear የሆነ point፣ ወዴት እየሄዳችሁ እንደሆነ clear የሆነ point እና እንድትጨርሱ ደግሞ የሚገፋፋችሁ ያ ነገር time ኡ run out ከማድረጉ በፊት Trigger የሚያደርጋችሁ ነገር ነው እንድትሰሩ ማለት ነው። Focus አድርጋችሁ በ track ኣችሁ ላይ እንድትቀጥሉ effective የሆነ መንገድ ነው። So process and outcome፣ ብዙ ጊዜ ግብ ስናስቀምጥ ሁለቱ ነገሮች ናቸው የሚነሱት። Process አለ፣ ከዛ ደግሞ ግብ አለ ወይም ደግሞ outcome አለ። So በ trading ላይ process ላይ ማተኮር ግባችሁ ላይ ከማተኮር እጅግ የበለጠ ጠቃሚ ነው። ብዙ ሰዎች ግባቸው based ያደረገው process ኣቸው ላይ አይደለም፣ outcome ኡ ላይ ነው። So ምሳሌ ልስጣችሁ። Seven figure ወይም six figure መግባት እፈልጋለሁ በዛሬ ዓመት ብሎ አንድ ሰው እቅድ አወጣ። So outcome ኡ ምንድን ነው? Seven figure መግባቱ ነው። So seven figure መግባቱ ላይ depend ሆኖ ጎሉን ካስቀመጠ ሁልጊዜ የሚያየው seven figure ኡን ብቻ ነው። So process ኡን ሊያይ አይችልም። ምን አይነት process ኦች ልጠቀም ምናምን እነኝን system ኦች ትኩረት ይነሳዋል። ለዛ ነው እዚህ diagram ላይ የምታዩት reward ኡ አለ ታች እና ደግሞ ከላይ ደምቆ የሚታየው በነጭ process ኣችሁ ነው። ሁልጊዜ በአይምሯችሁ ደምቆ መታየት ያለበት process ኡ ነው። Reward ኡ ወይም ደግሞ outcome ኡ ራሱ እንደ by product ይመጣል፣ አይቀርም። ምክንያቱም process ኡ ከተደረገ ይሄ የ nature ህግ ነው። እዚህ ጋር የሆነ ነገር ከሰጣችሁት እዚህ ጋር ደግሞ መጨረሻ ላይ ራሱ ይሰጣችኋል። Effort ካወጣችሁ ማለት ነው። So ሰርዙት reward ኡን፣ process ኡ ላይ focus አድርጉ። Seven figure or six figure ልድገባ የሚያደርገኝ ነገር ምንድን ነው? እሱ ላይ አተኩሩ። እነኛን ነገሮች አንድ ሁለት አውጡ፣ ዘርዝሩ። ከዛ እነሱን ለማሳካት ሞክሩ። ከዛ በኋላ የማይመጣበት ሁኔታ የለም። ግን reward ኡ ላይ ካተኮራችሁ ምንም አይነት pattern ወይም path የላችሁ፣ የምታልፉበት የምትሄዱበት path የላችሁ። Process ስለሌለው ብቻ የምትፈልጉትን ነገር ማግኘት አትችሉ ማለት ነው። So set process based goal፣ መጨረሻ ላይ enjoy outcome። ከዛ በኋላ ያንን ካደረጋችሁ outcome ኡ ይመጣል as by product ማለት ነው። ሌላው ደግሞ ከ process outcome ጋር የሚገናኘው ነገር ምንድን ነው? Visualizing ነው። So ቅድም እንዳወራነው visualizing end result is not fastest method። ምክንያቱም end result ኡን በአእምሯችሁ ማሰላሰል ማየት የሚመከር ነው። በስነ ልቦና ባለሙያዎችም ይመከራል። ጠዋት ትነሳላችሁ፣ የዛሬ 5 ዓመት ምን መሆን የምትፈልጉት፣ የዛሬ ዓመት ምንድን ነው እንድታገኙ የምትፈልጉት፣ እሱን imagine አድርጉ። አሪፍ ነው፣ ደስ ይላል። But process ኡ ላይ ግን በዛው ልክ ማታተኩሩ ከሆነ ያንን ማድረጋችሁ ብቻ ይሰራል ማለት አይደለም። So ሁልጊዜ እዛ ነገር መስራት highest chance ኡ process ኡ ላይ ማተኮር ነው፣ visualize ማድረግ ነው። So እዚህ ጋር የምታዩት line አለ። የመጀመሪያው አረንጓዴ dot እና የመጨረሻው አረንጓዴ dot ካያችሁ በመጠን ይለያያሉ። ያ ማለት ይሄኛው መጀመሪያ ላይ ያለው የእናንተ current ማንነታችሁ፣ state ኣችሁ፣ በብዙ ነገር ያላችሁ ጥንካሬ ነው። Spirituality ሊሆን ይችላል፣ financial ሊሆን ይችላል፣ ጤና ሊሆን ይችላል፣ physical ሊሆን ይችላል። በብዙ አሁን ያላችሁበት current state ኣችሁ ሲሆን ያ ደግሞ ወደፊት future ላይ ያላችሁ ግብ ነው። መሆን የምትፈልጉት፣ ማግኘት የምትፈልጉት፣ መድረስ የምትፈልጉት ግባችሁ ነው እንበል። So እናንተ focus የምታደርጉት only dream ኣችሁ ላይ ከሆነ ወደዛ dream በእርግጥም መሄድ አትችሉም፣ መድረስ አትችሉም። ምክንያቱም እዩት gap ኡን። So ይሄ gap ካያችሁት አንድ ሰው visualize ሲያደርግ እዚች dot ላይ ሆኖ፣ የመጀመሪያው dot ላይ ሆኖ visualize ሲያደርግ ከሚደርስበት ጎል ወይም ደግሞ ከደርስበታለሁ ወይም ሆነዋለሁ መሆን ፈልጋለሁ ብሎ ካሰበው ጎል ያለው ርቀት በጣም ትልቅ ነው። So ይህንን አሪፍ ምሳሌ ለመስጠት ለምሳሌ ደረጃ ስትወጡ እያንዳንዱን ደረጃ መርገጥ አለባችሁ። የመጨረሻውን ደረጃ ለመርገጥ እዘላለሁ ካላችሁ ከሰው አቅም በላይ የሆነ ከፍታ መዝለል አትችሉም። መዝለላችሁ ደግሞ ሌላ አጉል የሆነ እንትን ውስጥ መግባት ነው። So ምንድነው የሚያስፈልገው? ከላይ ያለውን ጭራሹኑ አትዩት አይደለም፣ እዩት፣ መውጣት አለ። So እዛ መድረስም አለ። እዛ መድረስ እስካለ ድረስ motivation ነው፣ ማየት አለባችሁ። እዛ ደርሳለሁ የሚለው እምነት ያድርባችኋል። ከዛ ግን ወደ ታች ነው የምታዩት። ከዛ አጠገባችሁ ያለውን ደረጃ መርገጥ፣ እነኛ ደረጃዎች መፍጠር አለባችሁ። እነኛ ደረጃዎች ናቸው እናንተን እዛ dream ላይ የሚያደርሳችሁ ማለት ነው። ካሌሉ process ኡ ላይ set up ማድረግ፣ ቅድም እንዳየነው ግቦችን ከፋፍሎ ወደ quarter፣ ከ quarter ደግሞ ወደ እኛ ማቅረብ፣ እኛ ወደ እኛ ባቀረብ ነው። እኛ ማለት አሁን ዛሬ ማለት ነው። ከዛሬ ዓመት ወደ ዛሬ መቅረብ አለበት የኛ dream። So ወደ ዛሬ በቀረበ ቁጥር የምንረግጠው ደረጃ እየቀለለልን ይመጣል። So በትንሹ እየረገጥን እዛ ያለውን dream ለማሳካት መንገድ ይሆኑናል ማለት ነው። So the most important thing የሆነው ምንድን ነው? Focus small thing ኦች ላይ፣ focus on small things፣ በህይወታችሁ ውስጥ ያሉ ትናንሽ ነገሮች ላይ focus ማድረግ ነው። So ትልቁን ነገር እሸከመዋለሁ ማለት ሊከብድ ይችላል። ትንሿ ነገር ናት ትልቁን ነገር ለማምጣት ተጽዕኖ የምታመጣው። ስለዚህ ትንሿን ደረጃ እየወጣችሁ እየወጣችሁ መጨረሻ ላይ ነው ያንን ትልቁን ቦታ የምትቀዳጁት ማለት ነው። ስለዚህ ትንሽ ከፍታ ነው በህይወት ውስጥ የሚያስፈልገው ማለት ነው። ምክንያቱም ካያችሁ dream ኣችሁን success ለማድረግ የሚያስፈልጓችሁ ትናንሽ ለውጦች ናቸው፣ ትናንሽ ድሎች ናቸው። የመጨረሻው result አይደለም። እስቲ ለምሳሌ አንድ ምሳሌ ልንገራችሁ፣ ራሳችሁን ጠይቁ። Funded ለመሆን no seven figure pass ለማድረግ እና seven figure ባለቤት ለመሆን፣ seven figure trader ለመሆን የሚያስፈልጋችሁ የ seven figure account ነው ወይስ ማንነት ነው? Account ኡን ዛሬ የሆነ ሰው ቢሰጣችሁ ትሆናላችሁ? አትሆኑም። Seven figure ራሱ dream ኣችሁ ነው። Dream ኡ ግን አሁን ቢመጣ አያደርጋችሁም seven figure። Seven figure trader መሆን ትናንሽዬ ድሎችን በመቀናጀት የሚመጣ ነገር ነው። እነኛን ትናንሽ ድሎች ካሳካችሁ በኋላ seven figure ሲመጣ okay ለዛ ነገር በቅታችኋል። So ትናንሽ win ኦች ላይ ትኩረት አድርጉ። Okay፣ ይህንን ስታዩ maybe confuse ልትሆኑ ትችላላችሁ፣ እነማን ናቸው ምናምን። So አሁን ስለ society የምናወራበት time ነው። Society ምን ያህል influence እንደሚያደርግ በ success ኣችሁ ላይ የምናይበት ርዕስ ሲሆን፣ so they don't want you to win የተባለው በእርግጥም አጠገባችሁ አካባቢያችሁ ያሉትን ሰዎች በ positive ም በ negative ም ያው አውቀው ሊሆን ይችላል፣ ሳያውቁም ሊሆን ይችላሉ። ብቻ በማወቅም ሆነ ባለማወቅ እናንተ ለ dream ኣችሁ እንዳትሆኑ የሚያደርጉ አካላት አሉ። So ያንን power ወይም ደግሞ ያንን social influence ዝቅ ማድረግ የለባችሁ። ምክንያቱም በጣም ስለሚጠቅማችሁ ማለት ነው። ያንን መረዳት መራቅ ካለባችሁ አሁኑኑ መራቅ ስላለባችሁ ማለት ነው። So aware ሳናደርገው አጠገባችን በ negatively እኛን charge የሚሞሉን ወይም ደግሞ negatively የማናስብበት ቦታ ላይ እንዳንደርስ የሚያደርጉን ብዙ ሰዎች አሉ። So ያንን መረዳት አስፈላጊ ነው ብዬ አስባለሁ። ለምሳሌ ጎላችሁን የምታካፍሉትን ወይም share የምታደርጉትን ሰዎች ተጠንቀቁ። እነማን እንደሆኑ፣ እውነት ይገባቸዋል ወይ፣ የምነግራቸው ነገሮች deserve ያደርጉታል የሚለውን ማወቅ አለባቸው ማለት ነው። ምክንያቱም የምትናገሩት ነገር እነኛ ሰዎች ማወቃቸው ብቻ ተጽዕኖ ሊያመጣባችሁ ይችላል። ምክንያቱም እነሱ ምናልባት ያንን ነገር ላያበረታቷችሁ ይችላል፣ ሊያበረታቷችሁም ይችላል። ግን ያንን ነገር ማወቃቸው ብቻ፣ እነሱ የእናንተን ጎል ማወቃቸው ብቻ እናንተን determine ያደርጓችኋል። So በ life ኣችሁ ላይ የት እንደምትሄዱ point ኣችሁን ነው በእርግጥ ያወቁ ሰዎች ናቸው። ስለዚህ close ካልሆናችሁ በስተቀር ለማንም ሰው dream ኣችሁን share አታርጉ። ሌላው ደግሞ ከእናንተ ጋር ማይሄድን ሰው ወይም ከእናንተ ጋር በፍጹም ተመሳሳይ ሀሳብና ፕላን ከሌለው ሰው ጋር discuss አታርጉ እና ደግሞ ህልማችሁን refine እንዲያደርግላችሁ፣ እንዲያጠራላችሁ፣ እዚህ ጋር አልገባኝም ገባኝ ብዙ share መደራረግ ያለ ነው። ሰው ምረጡ። ገባችሁ? Blind የሆነን ሰው የእናንተን vision ወይም እይታ እንዲያነብላችሁ አትጠይቁት። ምክንያቱም የሚሰጣችሁ false የሆነ signal እሱ ቢያውቀውም ባያውቀውም ያንን ነገር handle ማድረግ ስለማይችል discuss ሲያደርጋችሁ blind በሆነ ሁኔታ ነው ወይም ደግሞ እሱ ባልገባው side ነው። ስለዚህ ሰዎችን ምረጡ። ሌላው ደግሞ people እናንተ ላይ quit ሊያደርጉ ይችላሉ። እናንተ ላይ ተስፋ ሊያጡ ይችላሉ። ምክንያቱም trading business ካያችሁ ከብዙ ሰው ጋር ሊያጣላችሁ ይችላል። ከቤተሰብ ጋር ለምሳሌ ቤተሰብ አዲስ ነው የሚሆንበት። እንደዚህ አይነት ስራዎች አልተለመዱ፣ focus ይጠይቃሉ። የተወሰነ 100% የተወሰነ ጊዜ focus ማድረግ አለባችሁ። በዛ time lose ታደረጉት ነገር አለ። ስራ፣ ትምህርት፣ የ family ጊዜ፣ እነኛን ሁሉ ልትቀንሱ ትችላላችሁ። በዛ ምክንያት ምን ይመጣባችኋል? ቤተሰብ ያያል። Trading ላይ ብዙ ጊዜ reward ኡ ቶሎ ላይመጣ ይችላል። So ያንን ነገር ማየት ስለተሳናቸው ያ ነገር ቶሎ ስላልመጣ እናንተ ላይ quit ሊያደርጉ ይችላሉ። ተስፋ ሊያጡ ይችላሉ። እነሱ እንኳን ተስፋ ቢያጡ እናንተ ሁሌ check ማድረግ ያለባችሁ ነገር እናንተ በራሳችሁ ላይ ሙሉ እምነት ያደረባችሁ ከቀን በቀን እናንተ ራሳችሁ ላይ ተስፋ እንዳልቆረጣችሁ ማረጋገጥ አለባችሁ፣ የግድ ነው። ምክንያቱም ዋናው ተዋናይ እናንተ ናችሁ። ከባለፈው ቪዲዮ ምንድን ነው የተማርነው? Fantasy ዎች የማይጠቅሙ እንደሆኑና አሁን ላይ ትኩረት እንዳናደርግ የሚያደርጉ እና ደግሞ ቅዠቶች ብቻ እንደሆኑ ነው የሚነግሩን። በዚህኛውም ርዕስ እንድናይ እየፈለግኩት ምንድን ነው፣ trading expectation ኑ እና reality ው የተለያየ ነው። ብዙ ሰው በቃ straight line አድርጎ የሚስለው አለ trading ን፣ በቃ just straight line ነው እንሄዳለን፣ ከዛ win አለ። No፣ reality ው በስተቀኝ ያለውን ምስል እዩት። Reality ው ያንን ነው የሚያውቅ። So የሆነ ቦታ ትጀምራላችሁ። ስትጀምሩ ራሱ አታውቁትም። የሆነ ጊዜ ትጀምሩትና ከዛ በኋላ ውሉ ልታጡ ትችላላችሁ። Pattern ኑ በጣም እንደ puzzle ሊወሳሰብባችሁ ይችላል። Mentorship ኦች ላይ ትምህርቶችን ትወስዳላችሁ። በእርግጥ እንደዛ ታደርጋላችሁ። ግን experience የሚባል ነገር አለ። ያንን experience ስታገኙ ነው trading ላይ የመጨረሻውን ውል የምታገኙት። Trading ላይ ቀጥታ መስመር የሚባል ነገር የለም። በጣም የተጥለፈለፈ ነገር ሲሆን፣ ነገር ግን የእናንተ ፋንታ ምንድን ነው? Result ኡን believe ማድረግ ነው። End point ኡ ይመጣል ብላችሁ ማመን አለባችሁ። ይመጣል። እንደየሰው ይለያያል፣ ግን መምጣቱ አይቀርም። Reward ንም በዛው እንደ by product ታዩታላችሁ ማለት ነው። ስለዚህ reality ው የ trading ም ሆነ የትኛውም business reality ው ምንድን ነው? Challenge ይኖራል። ቀጥታ መንገድ የሚባል ነገር የለም። Easy money የሚባል ነገር የለም። So ለዛ challenge ራስን ማዘጋጀት፣